ውይ ጀመረ እንዴ? ሰላም ሰላም፣ የአዲሷ ልብ ውልቅ YouTube channel ተከታታዮች እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበል። የማዳም ቅመሞች፣ የኢትዮጵያ ቅመሞች እንዴት ናችሁ? ሰላም ናችኋ? እኔ ያው የመጀመሪያ አሁን ኢትዮጵያ ከገባሁ የመጀመሪያ ቪዲዮ ስለቅ ማለት ነው። እንዴት ናችሁ? ስራ፣ ጤና አማን ነው? ብርዱ አልተቻለም። የኢትዮጵያ ብርድ በጣም ነው የሚበርደው። ደስ ይላል። መቼም ከሙቀቱ ይሻላል። ውይ ውይ ውይ፣ እኔማ ገላገለኝ እውነት። በቆሎ በቆሎ በቆሎ። እና እንዴት ናችሁ? ዛሬ የመጣሁት ያው ስለ ካርጎ ያለውን ነገር ብዙዎች information ጠይቃችሁ ነበረ። ያው እዚህ ላይ በሰፊው ላቀርብላችሁ ብዬ ነው። ካርጎ እንግዲህ እኔ አሁን ትናንት ሰኞ ዕለት፣ ዛሬ ሐሙስ፣ ዛሬ ማለት አዎ ትናንት ከትናንት ወዲያ ነው ያወጣሁት። ሰኞ ዕለት በሰላም ወጥቶልኛል። ያው ብዙም አልከፈልኩም፣ እግዚአብሔር ይመስገን። ያው እኛ በቪዛችን ዋናው ነገር ቪዛችን ነው የሚታየው። ግን እቃ አለማብዛት፣ በተለይ ኤሌክትሮኒክስ እቃ ላዚም ትከፍላላችሁ። በቃ ኤሌክትሮኒክስ ከሆነ ያው እኔ ብዙ አልከፈልኩም። እርግጥ የውሃ እኔ ያዝኩት የውሃ እንትንና ማይክሮዌቭ ነው። እነዚህ የውሃ ማሞቂያ kettle ምናምን እሱ አልከፈልኩኝም። ግን እነዚህ ማይክሮዌቭ እንደ chance ነው። አንዳንድ ጊዜ ስታስቡት እንደ chance ነው። ማይክሮዌቭ ግድ ነው። ይሄ ውሃ dispenser እሱ ግድ ነው። Speaker በተለይ የምመከራችሁ ነገር ይሄ speaker እኔ ያመጣኋት አሁን የረጅሙ speaker አልገባ ብሎ ነው ሻንጣው እንጂ በኤርፖርት ይመረጣል። በኤርፖርት ካላችሁ speaker ካላችሁ በኤርፖርት ይዛችሁ ነው። አይ እንከፍላለንም ካላችሁ ያው አይተው እነሱ እንትኑ ነው የሚያዩት፣ ማርኩን ነው የሚያዩት። በቃ brand ኡን በቃ ያውቁታል እነሱ አይተው ይጽፋል ይጻፋል ይጻፋል። ከዛ ትከፍላላችሁ ማለት ነው። ከዛ መጀመሪያ ከበር ስትገቡ ለፎቶኮፒ ትከፍላላችሁ። ከዛ የሆነ አዳራሽ አለ፣ እዛ ስትገቡ 300 ምናምን ብር ትከፍላላችሁ። ከዛ ደግሞ ወረፋ ከጠበቃችሁ በኋላ ስማችሁ ሲጠራ ትገባላችሁ። እኔ አሁን ሰባት እቃ ነበረኝ፣ አራት ካርቶን፣ አንድ አልጋ ልብስ እና አንድ ሻንጣ ነበረኝ። ለመጫ በፊት እኔ አልነበረም። አሁን ግን ያው አዲስ ህጎቹ ተቀያይሯል። 900 ነው የከፈልኩትኝ ለፍተሻ፣ ለሚጭኑት፣ ለሚያወጡት ምናምን። ስትገቡ እቃችሁ ይታይና የኔ ሰባት piece ነው፣ 900 ብር ትከፍላላችሁ። ከዛ ፍተሻ ይጀመራል ማለት ነው። ብዙ እቃ ድግምጋሚ ጫማ አዳዲስ ብዙ አትያዙ፣ በጣም ብዙ አትያዙ። ያኔ በመጠኑ ለዛ አትከፍሉም። ቪዛችሁን ነው የሚያዩት። ስንት አመት ቆየሽ፣ ስንት አመት ሄደሽ ቆይ፣ አሁን 2 ወር፣ በ5 ወር፣ በ6 ወር፣ በ3 እና ስንት ጊዜ ሄደሽ ከመጣሽ ስንት ጊዜሽ ነው ይሉሻል። ያው ያዩና ይጽፋሉ። ግን እኔ የምመክራችሁ ግን አዳዲሶች ነገሮች ያኔ ባጇቸውን ገንጥሏቸው ያው እነሱ ግን ጫማ ግን አታብዙ። ጫማ እኔ አሁን ብዙ ልጆች እዛ አስወርሰዋል፣ የሚገርማችሁ ነገር ማለት ነው። ግን እነሱ ያው በ2 ወር በ3 ወር ሄደው የመጡ ልጆች ናቸው። ግን እናንተ ደግሞ በብዛት አዳዲስ እቃ አዳዲስ ጫማ አታብዙ ማለት ያዙ፣ ግን አታብዙ አዳዲስ ጫማ። በኤርፖርት ግን እኔ ስመጣ ግን ኤርፖርት ላይ ያው አለፍኩኝ። ምንም እየበላው ነው እንግዲህ የኢትዮጵያ ክረምት የኢትዮጵያ እንትን እና ያለውን ነገር እንግዲህ አብራችሁ ከተከታተሉ ከዚህ በኋላ ወደ ጉምሩክ እንሄዳለን ማለት ነው። አብረን እዛ ያለውን ነገር እናያለን። የቤት እቃ እኔ የቤት እቃ በአጠቃላይ የቤት እቃ ላይ አላመጣሁኝም። በቃ ይሄ የቤት እቃ የቤት ቁሳቁሶች ሞልተዋል። እዚህ እየነገርኳችሁ እውነት የቤት እቃ ሞልቷል እዚህ። እንደው ማዳሞቻችሁ የሚሰጧችሁ ከሆነ እሺ። እኔ አሁን ማዳም የሰጣኝ ገዝቼ አይደለም፣ ባሰጠኝ ኖሮ ይሄ አልገዛም ነበር፣ እዚሁ ገዛለሁ። ሸክሙ ቀረጡን ታውዝና የኪሎ አለ የምን አለ የምኑ በስማ። ስለዚህ እዚሁ ነው መግዛት የሚሻለው እኔ እንደኔ ማለት ነው። እና የቤት እቃ አታብዙ። የቤት እቃ ለራሳችሁ የሚሆን አልባሳት፣ ጫማ እዚህ መታችሁ ልብስ አትገዙ። እውነቴን ነው የምላችሁ አትገዙ። እኔ አሁን እንደው እስኪ ለማወቅ ብዬ እንኳን እየገባሁ ስጠይቅ 1800 2000 ምናምን ሲሉ ወይኔ ይላል። እኛ እዛ በ50 ብር በ60 ብር ምናምን የምንገዛውን ጫማ እዚህ 2000 ወይ 1500 ቢሉ አንገዛም። እውነት እኔ አልገዛም። እኔ እንጃ እኔ እኔ አልገዛም። በቃ እኔ ክው እያልኩ ስጠይቅ ወይኔ እዛም ማየውን ጫማ 20 ብርና 30 ብር ምናምን የማየውን ጫማ እዚህ መጥቶ ይሄን ያክል ሲሸጥ በቃ እንደው ክው ነው የምለው። ስለዚህ ለእናንተ የሚሆን በቃ ጫማ እንደዚህ ሲሄድ ሲወጣ ይዛችሁ ኑ። Sneaker ኦች፣ አንዳንድ ነገሮች ለራሳችሁ። እዚህ ግን መግዛት የለባችሁም እዚህ ከመጣችሁ እና እንደዛ ነው እላችኋለሁ። በቃ አብራችሁ ቆዩ። ያለውን ነገር እዛው አብረን እናያለን ማለት ነው። እኔ ምክሬ ይሄ ነው። ምክር አልችልም ግን አይ እቃ አታብዙ። I'm serious፣ እቃ አታብዙ። እኔ አሁን አንድ እቃ ይዤ አልመጣሁም። አንድ እቃ አልመጣሁም። በቃ ልብሴን ነው ጠቅልዬ የመጣሁት። በቃ ውሃ ታንከር የማሞቂያ።
ይኸው አሁን እንግዲህ ካርጎ ቦታ እገኛለሁ። ወረፋ እየጠበቅኩኝ ነው። ስትሄዱ ማስካችሁን ማድረጋችሁን እንዳትረሱ እና ወረፋ እየጠበቅኩ ነው። ብዙ ሰው አለ። ብርዱ በጣም ነው የሚበርደው። በጣም ይበርዳል። በጣም በጣም። እና እቃችሁን ስታወጡ ሰው ካላችሁ ያው ውስጥ ታርጋ አስመዝግባችሁ ሰው ይዛችሁ መምጣት ትችላላችሁ። የራሳችሁ መኪና ማለት ነው። ካልሆነ እዛ ውስጥ አሉ የሚሰሩ። እኔ እዚህ አዲስ አበባ ሆኜ ከጀሞ ከጉምሩክ ጀሞ ድረስ 600 ምናምን ብር ነው የከፈልኩት። እንግዲህ ወደ ክፍለ ሀገር ደግሞ በጣም ብዙ ነው የሚሆነው። እና የራሳችሁ መኪና የቤተሰብ የምታውቁ ሰው ቢኖር መልካም ነው። እና ገና አሁን እየከፈቱ ነው። በጠዋት በጠዋት ደግሞ መምጣት እንዴት ጥሩ መሰላችሁ! በጊዜ ጨርሳችሁ ትሄዳላችሁ። ካርጎ ልታወጡ ስትሄዱ ማለት ነው። በጠዋት ሂዱ። ወረፋ በር ላይ ስትገቡ ያው ወረፋ ለመያዝ በጠዋት እኔ 2 ሰዓት ላይ 8 ሰዓት ላይ ነው እዛ እንትን ያልኩትኝ፣ እስከ 1 ሰዓት ምናምን ጨርሻለሁ። እና በጊዜ መሄድ መልካም ነው እላችኋለሁ። አሁን ስማችን ይጠራል። በጠዋት ነው የመጣሁት ዛሬ። እየጠበኩኝ ነው እንዲህ ቁጭ ብዬ እንደውም ትንሽ ሰው ነው ያለው አሁን። በኋላ ነው በጣም ወደ ከሰዓት ወደ ከ10 ሰዓት በኋላ ነው ሰው የሚመጣው። እየጠበቁ ዝናቡ በጣም ይዘንባል። በጣም ኃይለኛ ዝናብ ነው ያለው። እኔማ ግቢ ስገባ ጤፍጠፍ ነው ያደረገኝ፣ ግን አልሮጥም እኔ።
እንደምታዩት እንግዲህ ተራዬ ደርሶ የኔ ዝናቡ በጣም
ገብቻለሁ ውስጥ። እንግዲህ እንደምትመለከቱት ነው ፍተሻ የሚካሄደው። እኔ ገና ቆም ያለው የኔ እየተፈተሸ አይደለም፣ የሌሎቹ እየተፈተሸ ይገኛል። እና እንደዚህ ተደርጎ ነው በደንብ ምንጥር ተደርጎ የሚፈተሸው ማለት ነው። ግን እኛ ለ house maid ኦች ያኔ ብዙም እንትን አይሉም። ግን እቃ በጣም አዳዲስ ነገር በተለይ ጫማ፣ በጣም ጫማ በተለይ የወንዶችም አዳዲስ አሮጌ ጭራ አሮጌ ልብስ አሮጌ ምናምን እንደዚህ አይነት ነገር አይቀረጥም። በቃ ኤሌክትሮኒክሶች እቃና አዳዲስ ጫማ፣ አዳዲስ ልብስ አዳዲስ ከሆነ ብዛት ካለው ነው ታዲያ እንጂ እኛ ለ house maid ኦች ማለት ነው እነዚህ 4 አመትም 5 አመትም 2 አመትንም እንትን ብለን ለምንገባ እንደዚህ ችግር የለውም። እንደዚህ ተፈትሸን ተመንጥረን ታይተን እንሄዳለን ማለት ነው። እና ታይተን ምናምን ነገር እንሄዳለን ማለት ነው። ያው ግን በጣም በጣም አታብዙ እንጂ ለራሳችሁ ይሄ አሮጌ ነገር ልብስ፣ አሮጌ ጫማ፣ ኧረ እሱ በፍጹም እሱ ቀረጥ ምናምን አይከፈልም። ኤሌክትሮኒክስ እቃ፣ speaker በተለይ እየነገርኳችሁ ያለሁት በተለይ በተለይ ከቀረጥ ነፃ ወረቀት ካላጻፋችሁ በስተቀር ቴሌቪዥን በካርጎ ይዛችሁ እንዳትመጡ። እውነት ይዛችሁ እንዳትመጡ በካርጎ። በኤርፖርት አንዳንድ ስለሚፈቀድ እናንተ ወረቀቱን የማታጽፉ ከሆነ በኤርፖርት ይዛችሁ ማምጣት ይመረጣል። ያው ዱባይ 480 ብር ይከፈላል ለቴሌቪዥኑ ማለት ነው። ያው መጫኛ ለብቻ እንትን ስለሚባል 480 ይከፈላል። በኢማራት የሚከፈል አይመስለኝም፣ ግን በኢትዮጵያ Airlines ይከፈላል። ስለዚህ በ plane ይዛችሁ ነው ቴሌቪዥን። ከቀረጥ ነፃ ካጻፋችሁ ግን በካርጎ ችግር የለውም። ይኸው እንግዲህ እቃዬ ተፈትሾ ተመንጥሮ ተፈትሾ እየወጣ ነው። ጨረስኩ ማለት ነው። እግዚአብሔር ይመስገን።
ያው እቃዬ ወጥቷል። እንግዲህ አሁን ትራንስፖርት እየጠበኩኝ ነው። እዚህ ውስጥ የሚሰሩ አሉ። ፒካፕ ነው ቤታችሁ የሚያደርሱት።
ደግሞ
አሁን መኪና ሲመጣ ወደ ቤቴ ላጥ። አሁን እንግዲህ ወደ ቤታችን እየሄድን ነው። ማለት ነው። እግዚአብሔር ይመስገን የሚያክል ብዙ አልከፈልኩኝም ማለት ነው። ይህ ሰፈር ያወቀ ይሸለማል። ይህ ሰፈር እና እቃዬ እንደዚህ በኋላ ተጭኖ እየሄደ ይገኛሉ። እና በቃ ካርጎ እንግዲህ ስለ ካርጎ ያለው ነገር ይሄን ይመስላል። የማዳም ቅመሞች፣ የኢትዮጵያ ቅመሞች። እንግዲህ በዚህ ሁኔታ ካርጎዬ በሰላም ገብቷል ማለት ነው። እንዴት ተሸክሞ እንዳውጡ በጣም ይከብዳል። ሶስተኛ ፎቅ ላይ ነው ኮንዶሚኒየም ላይ በጣም ነው የሚከብዱ በነገራችሁ ላይ። እና በርሜልም አለ፣ በርሜልም ይጠቅማል። በርሜልም ይዛችሁ ኑ እላችኋለሁ። እንግዲህ ስለ ካርጎ።